ኪራዬ፣ የኔ ዓለም፣ የኔ ተወዳጅ ባል። የኔ ነፈስ፣ እንዴት ነሽ?
ዛሬ ደግሞ በሌሊት ልትሳደቢ መጣሽ?
በኪራ መጣሽ ማለት በአይኔ መጣሽ ማለት ነው። እሺ።
ስሚ፣ የዘንድሮ ሴት እኮ ምንም ለቁም ነገር አይሆንም። እና ምን አልሽ ምሩ?
ምሩ?
አይ፣ ፖለቲካ አውቃለሁ ስላልከኝ እኮ እንድታወራኝ ነው። ቅድም ከቤቲ ጋር ምንድን ነው የምትጨቃጨቁት?
የእሷን ነገር ተይው። የእውነትም ኪራን አግብተው አለቃዬ ብትሆን የምታሳብደኝ ይመስለኛል።
እኔ ግን ቤቲ ቅናቷ እንጂ ይህን ያክል ነገረኛ አትመስለኝም።
እኔማ ሞት መጥቶ ጽናትን ልወስዳት ነው ቢላት ምን ነው ዘገየ ብላ የምትጮህበት ነው ይመስለኝ።
እባክህ ላገባ።
ምንድን ነው የምታገባው?
ምን የተሰጣ ልብስ ልበለ ወይስ ጎል ልበለ? ሲያስጠላ በእናትህ።
በቃ ስለዚህ ነገር ሳስብ ውስጤን ሰላም አይሰማውም።
ይኸውልሽ በቃ ስለዚህ በፍቅር የተጎዳው ልብ መጠገን አለብን ማለት ነው። እሺ።
ይሄ ነው surprise ኡ?
እንዴ ኪራ፣ የምን surprise?
የሰርግህ ነው። እኔ እኮ የሚገርመኝ ከመቼው ልቧን ሰብረው ነው ከመቼው ልጠግንልሽ የምትላት።
እንዴ ስለምን ልብ ነው የምታወራው? ከቅድም ጀምሮ surprise surprise ትላለህ። ምንድን ነው?
የምሯን እኮ ኪራ። ቆይ የሆንክ ያለው ነገር ታውቀዋል። ለምን አትረጋጋም? ወደ ራስ ተመለስ እንጂ ኪራ። አንቺ ቆይ ልጅ ምን እየሆነ ነው ያለው ይሄን ሰሞን?
እኔ አላውቅም። የሰሞኑን ሁኔታው ምንም አልገባኝም። ወይ ሐኪም ቤት ካልሆነ ደግሞ ጸበል እንውሰደው።
ያቺ ቤት የምትባል ልጅ በቃ ልጁን ነዝንዛ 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 በሽተኛ ያደረገችብኝ አይደል ወይ?
እንደዚሁም ከተወችልን ነው።
አንቺ ይኸውልሽ ደግሞ እንዳትሰማሽ የዋዛ መስላሻለች እንጂ እንደ ጅራፍ ነው የምታጮልሽ።
ኧረ እኔስ በሱ ጨብጫለሁ እንዴ?
እሱን አከረርሽው እ በይኔ በቃ ሁሉ
እንዴ ቆይ ምሳ ሳትበላ?
አይ መሄድ አለብኝ። ምሩም የምትመጣ አይነት አለች። ጀለሶች እየጠበቁኝ ነው።
ይሻላል።
አዎ።
እሺ በቃ ታዲያ ምሩ ጋር የምታስቀምጠው መልዕክት የለ?
መልዕክት የለኝም። ወሬኛ ነሽ። ቻው።
ቻው። እሺ በቃ። እውነትም ልጁ ለየለት እንዴ?
ምንድን ነው ያልሽው?
አልተኛም እንዴ? የተኛ መስሎኝ ነበርኩ።
ቆይ ብተኛ ምን ልታደርጊ ነበር?
እንዴ እኔ ምን አደርግሃለሁ? ተዘቅዝቀህ ተኝተህ ሳያስቀኸኝ ነው።
እንዴ ምን አገባሽ? ስለ እኔ አስተኛኘት አንቺ ምን አገባሽ? ከፈለኩ ለምን እንደ ሌሊት ወፍ ተንጠልጥዬ አልተኛም?
እሱማ መብት ነው።
እንዴ ምንድን ነው ክፍሌ ድረስ መተሽ ሰላም የምትነሺ? ቆይ ምን ፈልገሽ ነው?
ምሳ ብላ ልልህ ነበር የመጣሁት።
አልበላም። በቃ ውጪልኝ አሁን።
ምን ማለት ነው አልበላም? ሳትበላ በመንፈስ ልትኖር ነው እንዴ?
እንዴ ማለት መብላት ካልፈለግኩ ልታስገድጂኝ ነው?
አዎ አስገድድሃለሁ። እንዴ ስንት ቀንህ ቤት ከበላ የፈለገ ነገር ቢያጋጥመ እንዴት ነው የምትቋቋመው እህል ካልበላ?
ቆይ እንደዚህ ያልሽው ለእኔ አስበሽ ነው ወይስ?
ለምንድን ነው ማላስብልህ? ማለቴ ያው የማሚ አደራ አለብኝ አይደል?
ማሚ እኮ አልበላም ስላት ጭኔ ስር ትቆነጥጠኝ ነበር። የእሷን legacy እያስቀጠልሽ ባልሆነ።
እሱም ካስፈለገ ቆነጥጠዋለሁ።
አረ ነይ ሞክሪዋ። ይኸው።
አሁን ምንም መስማት አልፈልግም። እህል አቀርባለሁ፣ ሳሎናና ብላ። አለበለዚያ ለማሚ ደውዬ ከአቅሜ በላይ ሆኗል ነው የምላት።
Yes፣ ታስብልኛለች።
ኪሩቤል አትመጣም?
አንተ ምን ነው ቆይ ስልክ የማታነሳው?
እባክህ ከራሴ ጋር ነበርኩ።
ከራሴ ጋር ነበርኩኝም። ምን ራስን ትተህ ወጥተህ ነው?
በቃ ቀለድክ።
የምሬን እኮ ነው። ለቁም ነገር ፈልጌ ስደውል አታነሳም። ቤትም ስመጣ የለ።
ያንተ ቁም ነገር ደግሞ ሆነ ስጅጅ አለኝ እንዴ! በጣም ተንዛዛ።
ከናህያው ሞተልሽ አለች።
እንዴ ይሄ ቤት አባባል አይደል እንዴ? አንተ ልጅ ትዳር ትዳር የሚለውን መንፈስ ብቻ አይደለም ጭራሽ አነጋገሯን አጋባችብን። የሆነ ነገርማ ብልታለች። ይሄን ያልሳካ ሲላል
ደግሞ ይሄንንም ወሰድክባት ብለህ ልታጣላኝ እንደሆን ብቻ።
አረ ከፈለክ እሷንም ውሰዳት። እንዴ
እንዴ ቆይ ሰውዬ ደግሞ ምን ሆኖ እንደዚህ ምሬት ምሬት ያለ እ? በሌሉ ነገር ያለው እኔ ያለብኝ ችግር ይበቃኛል። እሷን እዛው ያዝልኝ።
እኔ ምንም አልሆንኩም።
የሆነ ነገርማ አለ።
ምር ውስጥ ገብታ ነው እንዴ?
አረ ካንተ ቀድማ ነው የወጣችሁ ብላኛለች ጽናት።
እስካሁን አልመጣችም።
እንግዲህ በዚህ በኩል አላለፈች።
እባክህ አትቀልድ። የሆነ ነገር ሆና ሊሆን ይችላል። Hello ምሩ።
Hello ኪራ።
ምን ሆነሽ ነው?
አይ ሰው ላግኝ ብዬ እኮ ወጣ ብዬ ነው።
ምን እያደረግሽ?
እንዴ እያንዳንዱን እንቅስቃሴ እንዳብራራልክ ነው እንዴ የፈለግከው? ከፈለክ እሺ።
አታብራሪልኝ። መድኃኒት ወስደሻል?
አዎ ችግር የለውም አትጨነቅ።
እንዴ አትደውይም እንዴ?
እኔማ እኮ የሚፈልገኝ የለም ብዬ ነው።
ምን ማለት ነው? እንዴት ነው የሚፈልግሽ የሌለው? አንቺ እኮ አደራዬ ነሽ ምሩ።
ይቅርታ ስላስከፋሁት።
ችግር የለውም። እኔማ ቤት መተሻል ብዬ ስላሰብኩ ነበር ያልደወልኩልሽ። ትቆያለሽ እንዴ አሁን?
አረ እየመጣሁ ነው፣ መንገድ ላይ ነኝ። እንዴ ያቺ ቤት አይደለች እንዴ?
የቷ?
ወይ ተው በቃ፣ ለካ አንተ አታያትም።
ከማን ጋር ነች?
እንዴ ምን አውቃለሁ። እኔ እኮ ድንገት ከሰው ጋር ሳያት አብረን ይሆን መስሎኝ፣ ለካ በስልክ ነው።
እሱን ተይው፣ ከማን ጋር ነች?
ምን ሆነሃል ኪራ? ተረጋጋ እንጂ ዘመዷ እኮ ሊሆን ይችላል።
ተይው በቃ እሺ ምሩ፣ እደውልልሻለሁ።
እንዲህ ተናደክማ ቸው አትለኝም።
አይ ባንቺ አይደለም የተናደድኩት። በቃ እደውልልሻለሁ።
መናገር አልነበረብኝም እንዴ?
እኔ የምልህ ኪራ ምን ሆናል? ቆይ ምሩ ደህና አይደለችም እንዴ?
እሷ ምን ትሆናለች? እቺ ሰይጣን ከማንም ጋር እዛ እየተንዘላዘለች አይኗን በጨው አጥባ ትመጣለች።
ኧረ bro አረጋጋው። ቆይ ማናት?
ነብሮ ናታ። ማ ትሆናለች?
ኧረ ተረጋጋ በእናትህ።
ምኑን ነው የማረጋጋው? አየህ አይደል ከሰው ጋር ሆነ የኔን ስልክ አታነሳም።
እንዴ በቃ ማንሳት የማትችልበት ሁኔታ ውስጥ ሆና ይሆናል።
እሱ የማይመስል ነገር ነው።
ደግሞ ምንድን ነው ስሙ ይሄ የውጭ process ምናምን ስትለን ነበር እንዴ? እሱ ምናምን busy አድርጓት ይሆናል።
Hello የኔ ፍቅር።
እንዴት ነሽ?
የኔ ፍቅር ማለቱን የምታውቀው እንዴ?
ካልተኖረበት መባባሉ ምን ጥቅም አለው ብለሽ
ምን አልከኝ?
ምን ነው ተቆራረጠብሽ ድምፄ? በደንብ እንድትሰሚ ለምን ቤት አትመጭም?
አሁን እንኳን ድክም ብሎኝ ተኝቻለሁ።
ኧረ እባክሽ ተኝተሻል?
ወደ በኋላ ስወጣ ብመጣስ?
ይመችሽ ያራዳ ልጅ። የአንቺ ቤት ካፌ ነዋ።
ጠዋት ቤት ሳስተካክል ዋልኩና በጣም ድክም አለኝ። ከዛማ ገብቼ ተኛሁ።
ደህና ሁኚ። ከቻልሽ እንዳትመጪ እግርሽን ነው የምሰብርልሽ።
ምን አልከኝ?
ወይኔ ኪራ፣ ይቺ ግራ የገባትን ከፍ እኔ ላይ አይን ያወጣው ሸቶ ዋሻለች።
እንዴ ስማ፣ ቆይ ተኝቼ ነው አለች።
እንዴ መዋሸቱ እኮ ይሁን normal ነው። ጭራሽ ማብራሪያዋ እኮ ነው የገረመኝ። ቤት አስተካክዪ ምናምን።
ምናልባት እውነቱን ብትነግርህ ላይቀበለኝ ይችላል ብላ አስባ ሊሆን ይችላል። ስለዚህ በቃ ብዙ አታካብድ።
አሹፍ አንተ ምን አለብህ?
ምን አለብህ? ይኸውልህ እኔማ ሰርግ አለብኝ። እሺ ሚዜ የተዘጋጀ አይመስልም እንጂ እኔ ይኸውልህ ስማ፣ የዛን ቀን ምን እንደሚታየኝ ታውቃለህ? እ ጨጓራ ተልጦ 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 ማለት ነው። ይሄ ወተት እንደ ግሉኮስ ይዘህ ስትዞር ነው የሚታየኝ። የምሬን ነው የምልህ።
እንዴ አንተ አመረርከው እንዴ ሰርጉን? ይኸውልህ እኔ ግን የሚታየኝ ሰርግ ይኸውልህ የሀገር ቬሎ የለበሱ ቸከሶች አጥለቅልቀውልህ አዳራሹን ስትተራመስ ነው የሚታየኝ።
ቀለድክ በቃ።
እንዴ ቀልዱንም እኮ ሰርግ ብለህ የጀመርከው አንተ ነህ።
ይሄ ለሰርግ ያለ ፍራቻ ግርም ነው የሚለኝ። የምሬን ነው የምልህ።
እንዴት አደርሽልኝ?
አለን ይመስገን። ደህና ነህ?
አለሁልሽ። ሁሉ ሰላም?
ኪራን የት ጥለኸው መጣ?
ኧረ ጥዬው አይደለም እባክሽ፣ ትንሽ ራሴን አሞኛል ጋደም ልበል ብሎኝ እኮ ነው። ነው ወይስ መምጣት የነበረሽ?
አይ እንደዛ አይደለም። ኧረ ኪሩቤል ያው ሰሞኑን ጥሩ mood ላይ ስላልሆነ አብረን ካየን ይደብረዋል።
እንዴ ለምን ይደብረዋል? ይኸውልሽ ኪሩቤል እኮ አሰሪሽ ነው እንጂ ባልሽ አይደለም። አንቺም የግል ህይወት አለሽ አይደል እንዴ?
እሱ ቤት እስካለው ድረስ በእሱ ስር መመራት አለብኝ።
እሱ ልክ ነሽ፣ ግን እንዴ አንተ ቆይ 5 ሰከንድ ነው የምተኛው?
ከአንተ ጋር በኋላ እናወራለን። እዚህ ቤት እስካለሽ ብቻ ነው እኔን የምትሰሚኝ?
ማለት አልገባኝም።
ገብቶሻል። ከዚህ ቤት ስትወጪ እኔን ከነመፈጠሬ መርሳት ነበር እቅድሽ።
አረ ለምን እረሳሃለሁ? ብዙ ነገር አሳልፈን የለ እንዴ? ልርሳስ ብል?
ልረሳስ ብል ምን?
ልጨርሰው እንዴ?
እኔ ወደ ሳሎን ልሄድላችሁ መሰለኛ።
ቆይ ቆይ፣ የት ነው የምትሄደው? ማለት አብረን አንድ ጣራ ስር ኖረናል። ያው ባዳ አይደለንም። ደግሞ ምንም ቢሆን ጆሮዬ እስኪበጠስ ድረስ የምትጮህብኝን አልረሳው።
ጽናት ምን እያደረግሽ ነው?
ምንም እኮ አላደረግኩም። ለአንተ መክሰስ ለማዘጋጀት ወዲህ ወዲያ እያልኩኝ ስለደበረኝ ነው ብሎ ናሆም መጣ። ከዛ አንተ መጣ።
ስሚኝ ጽናት፣ ሰዎች ከአንቺ የሚፈልጉትን እስኪያገኙ ድረስ ብቻ ነው የሚቀርቡሽ። ለማንም ልብሽን አትስጪ፣ ማንንም አትመኝ። ራስሽን ጠብቂ።
አንተስ? ማለቴ አንተንም አልመን።
የእኔንም እንደፈለግሽ፣ እሱ የአንቺ ውሳኔ ነው።
አይ ሰዎች ስላልከኝ ነው። አንተም ለጥቅም ነው የምትቀርበኝ? ማለቴ ለምሰራልህ ምግብ።
እንደዛ ነው የምታስቢው? ይህንን እንኳን አታውቂም?
አሁን ምንም አታውቂም አላለም እንዴ? አስቀየምኩት መሰለኝ።
እና ቆይ ለአጠቃላይ ጉዞ 200,000 ብር ያስፈልጋል የምትለኝ? 200,000 ብር ቢኖራት ልጅቷ እዚህ ህይወቷን ለመቀየር ፎክ ተክ አትልም እንዴ? አይ እንደዛ ሳይሆን ምን 200,000 ብር ብዙ ነው ከዚህ ሀገር ለመውጣት 2 ሚሊዮን ብር አይበቃም። አይ በቃ አንተ በዚህም በዛም ብለህ የሆነ ነገር አስቀንስልኝ። ምን እሺ አዋ ቤተሰብ አይደለን ነው። አዎ እንደሱ ነው የሚባለው። ያራዳ ልጅ አብሽር፣ በቃ ready ሲሆን ደውይልኝ። እሺ አባቢ፣ እሺ ቻው። ምርጥ ይቅርታ ስልክ ይዤ እኮ ነው።
ምን እሺ፣
ስማ ከ200,000 ብር እኮ 180,000 ብር አስደረግኩላት። የአረብ ሀገር ጉዞን process ነው።
ጀለስ ለምን እሱን ነገር አትተውም? የምትሄድ አይመስለኝም። ሌላ ነገር ፍጠር።
ይኸውልህ ልጅቷ እኮ በጣም አጥብቃ ነው የምትፈልገው።
ቆይ ከዚህ በፊት ምን ያህል አውጥታ ነው fail ያደረገው?
እሱማ ብዙ ነው።
ታዲያ ለምንድን ነው ብሩ እስኪያልቅባት?
መቅረት እኮ ይችላል፣ ግን ያው በቃ አላ የሆነ ሰብአዊ የሆነ ስታየው ለአባቷ መታከሚያ ምናምን ነገር ያስፈልጋታል። ሌላ በት በት ማለት አለባት።
Bro ባለፈው ያባከናችሁት ገንዘብ እኮ በጥቂቱም ቢሆን ለሕክምናው ግብዓት መሆን ይችል ነበር።
ቆይ አንተ ከመቼ ጀምሮ ነው ለጽናት እንደዚህ ወገብን ገትረህ መከራከር የጀመርከው?
ሰብአዊነትን ካንተ ተምሬ ነዋ።
የፈለግከውን በል። ይኸውልህ ሰብአዊ ስትሆን እኮ እንዲጠርቃ አትገባም። የሆነ 50-50 ነው።
እሱ ደግሞ ምን ማለት ነው?
ያው ሰዎችን የምትረዳበት በጣም ብዙ አይነት መንገድ አለ። ብቻ ምን አለፋቱ ይኸውልህ ይሄን አንተን ማስረዳት ራሱ ሌላ መድከም ነው።
እሺ የእኛን ስታይን ለአንተ ገብቶ እኔ ማስረዳት አቃተህ?
እና ምን ታደርገዋለህ? ባይሆን ይኸውልህ ለጽናት ለየት ያለ feeling ያለ ትመስላለህ።
አሁን ገና መስመር አለፍክ።
የት አለ? አላየሁትም ነበር። ምን እርጥብ ነበር ቀለሙ፣ አበላሸሁት።
እየቀለድኩ አይደለም፣ ግን ለወጦቿ የተለየ ፍቅር አለኝ።
እሺ ካልክ ስማ ደግሞ ምሩ የመምጣት ሀሳብ የላትም?
ደግሞ ከእሷ ምን ፈልግ?
ደግሞ ችግር አለብህ። ምን ሺ ነው ጽናትን እንደዛ። አሁን ደግሞ መራዊትን ኧረ በእናትህ ይደብራል። የምሬን ነው። ፍትሃዊ ክፍፍል የሚባል ነገር አለ እኮ።
በጣም።
እንደዚህማ ትጎፋጠጥ። ቤትሻ እንዴ?
እንዴት ንፍቅ እንዳልሽ ብታይ።
ውሸታ።
የምሬን እኮ ነው። ይኸውልሽ አሁን ራሱ እናነሳሽ ነው የመጣሽው። እድሜሽ የሌለ ረጅም ነው።
ቆይ ምን እያላችሁ ነው ስታነሱኝ የነበረው?
ታዲያስ ይኸውልሽ ከፈለግሽ እሱን ጠይቂው።
እና mood እየያዛችሁብኝ ነው?
አይደለም፣ ትንሽ ላዝናናሽ ብሎ ነው እኮ፣ ሳቂ እንጂ።
ቆይ ምን ሆነክ ነው ያኮረፍከው?
አላኮረፍኩም። እንደውም ዛሬ የነጻነት ባንዲራ እያውለበለብኩ ነው የምደንሰው።
እንደ አኩርፈሃል። ስገባ እኮ ለምቦጭን ረግጬው ነበር።
ናኦሚ አንዴ እንሳቅ።
እንዴ ምን ማለት ነው? አኩርፈሃል ስላልኩ ነው።
ኦ ሴትዮ ማኩረፌን ፈልገሽው ነው? ላኩርፍልሽ?
ሴትዮ ነው ያልከኝ?
ሰውየው በሚለው ላስተካክልልሽ።
እሺ ቆይ የት ልሂድላችሁ? Kitchen ስሄድ ኪራ ተከትሎኝ ይመጣል። ከዚህ ደግሞ አንቺ ውጣ ትይኛለሽ። ይገባኛል። እዚህ ብቻችሁ መሆን ፈልጋችሁ ነው።
ወደ
Kitchen ነኝ እባክህ።
ቁጭ በል።
የምሬን እኮ ነው ያላችሁ። እናንተ ፍቅር መሀል ከምገባ እዛ ሂጅ ከጽናት ጋር ብዳረቅ ይሻለኛል። መቻችሁ ደግሞ ካርድ ላከ።
ምንድን ነው ችግር? ቆይ
የምን ችግር?
የእሱ kitchen መሄድ አንተ ምንድነው እንደዚህ ሊያደርግ የሚችለው? ቆይ እናንተ ወንዶች ናችሁ አይደል እንዴ? እዚህ የሆናችሁ ማዘዝ ሲገባችሁ kitchen ምን አስኬዳችሁ?
ስለምንድን ነው የምታወሪው? ግልጽ አድርጊው። ጽናትን ቤት በማጽዳት ሳግዛት ስለነበር ደክሞኛል በጣም።
እማወራው እኮ ግልጽ ነው። አንተ ምን ቤት ነው የምታግዛት?
አሁንም ስለ ጽናት ልትከራከሪ ነው?
ኧረ እባክህ እንደፈለግ። የልብህን ከተናገርክ በኋላ ጭቅጭቅ ምናምን ልትል እንዳይሆን።
የልብ ማለት ስራ ማገዜ ነው።
እሱንማ ሂድና ጠይቃት። በየሄደችበት በመሀላችሁ ስላለው ፍቅር ነው የምታወራው። ጭራሽ ደግሞ ሰራውለት እያለች ነው የምታወራው።
በፍጹም ጽናት እንደዛ አትልም። ደግሞ ብትልም ማንንም አታውቅም።
ኧረ እባክህ እና ቤቲ እየፈጠረች ከራሷ ነው የምታወራው። ደግሞ ማንንም አታውቅም እያልክ ታወራለህ።
እጠይቃታለሁ።
ከናህየው ሞተ ማለት ይሄኔ ነው። ጭራሽ እኔ የማወራውን ከእሷ እያመሳከርክ ነው የምትሰማኝ።
እሱንም ቢሆን የሚከለክለኝ የለም። ስርዓት ያለኝ ሰው ስለሆንኩ እንጂ።
ጭራሽ ጭራሽ አብረሃት ለመኖርም እቅድ እያወጣልኝ ነው።
እሱን እንኳን ከአንቺ ነው የሰማሁት።
ኪራ በግልጽ አውራኝ። ቆይ ምንድነው እንደዚህ የሚያደርግህ?
ምንም አታስቢ። በቅርቡ እንደዚህ የሚያደርገኝን ጉዳይ ትሰሚዋለሽ።
ጽናት ምን ሆነሻል?
ቆይ ከኔ ምንድን ነው የምትፈልገው?
እንዴ ምን እፈልጋለሁ አልኩሽ? መክሰስ ልስራ ብለሽ አልነበረ እንዴ? ምን በርገር ነው የምትሰሪው ወይስ ላዛኛ? በጣም ቆየሽ እኮ።
የኪራን ባህሪ እያየኸው ነው። ምክንያት እኮ ነው የሚፈልገው ለመጨቃጨቅ።
እኔ እኮ ከሱ በላይ የሚገርመኝ አንቺ እንደዚህ አካብዶ ማየት ነው። ቆይ ሁለታችሁ መሀል ያለው ግንኙነት እኮ የአሰሪና የሰሪ ነው አይደል እንዴ? በቃ የሚያገናኛችሁ ስራ ነው። እንደዚህ እኮ አብዝተሽ ለሱ ስሜት መጨነቅ የለብሽም።
እንግዲህ ምንም ቢሆን አለቃዬ ነው። ኪራን እንዲከፋው አልፈልግም።
ቆይ ቤቲ እንደምትለው ኪራን ወደሽዋል እንዴ?
እብድ ለአንተ አሰብኩኝ ማለት እወድሃለሁ ማለት ነው።
ለማንኛውም ይኸውልሽ የሆነ ቁም ነገር ልንገርሽ።
እሺ ቶሎ ቶሎ ንገረኝና ውጣ።
ኪራ አረብ ሀገር ለመሄድ መነሳትሽን ከሰማ በኋላ በጣም ሳያዝንልሽ አይቀርም። ስለዚህ ይኸውልሽ ለአባቴ መታከሚያ ምናምን ነገር ብለሽ ገንዘብ ብትጠይቂው የሚሰጥሽ ይመስለኛል።
እኔ የሰራሁበትን የሚከፍለኝ መች አነሰኝና ነው ሌላ ማስቸግረው። ደግሞ ብር ሰጠውሽ ብሎ እንዲኮራብኝ አልፈልግም። ብር መጥፎ ነው፣ ከሰው ጋር ያቀያይማል።
የምትለብሰው የላት ምን አማራት አለችው ቤቲ። አንቺ ይኸውልሽ ህይወት በጣም አጭር ናት። እሺ ብትጠቀሚያት ይሻልሻል።
እኔ ቢኖረኝም ባይኖረኝም ከነ ችግሬ ኮርቼ መኖር ነው የምፈልገው።
አንዴ ይኸውልሽ እኔ ለአንቺ አዝኜ መሰለኝ በፀሐይ ከአንዱ ኤጀንሲ ወደ አንዱ ኤጀንሲ የምመላለሰው። አንዴ አንቺ አንድ ነገር ማድረግ ይከብድሻል እንዴ? አንቺ እዚህ ክብር ክብር ምናምን ነገር ትያለሽ።
ያንተን ውለታ እኮ ሳላስብ ቀርቼ አይደለም።
ይኸውልሽ ዋናውን ቁም ነገር ልንገርሽ፣ ይሄ እልህኝነትሽና ኩራተኝነትሽን ዋጥ አድርገሽ ልጁ ልቡ ክፍት በሆነበት ሰዓት ብትጠቀሚበት ይሻልሻል።
ናሁም ደግሞ እኮ ጓደኛህ ነው። ለአባቴ መታከሚያ የሚሆን ብር ከሰጠኝ አረብ ሀገር መሄዱ ለምን አስፈለገ?
እና ቆይ ታዲያ እዚህ ቤት ለቤት መንፏቀቅ ይሻልሻል? ደግሞ እዛም ሄደሽ ትመልሽለታለሽ።
አይ እዚህም እዛም ሰው ቤት ነው የምሰራው ብዬ ነው። እዛ እንደውም ብዙ ሰው እየሞተ አይደል?
አራት አብራሪልኝ በእናትሽ። አሁን ያም ሆኔ ካለሽበት አራት ማዕዘን አጥር ውስጥ መውጣት የምትፈልጊ ከሆነ ያለሽ አንድና አንድ አማራጭ ቢኖር ከዚህ ሀገር መውጣት ብቻ ነው። እሺ እሱን በደንብ አስቢበት። አሁን እኔ መሄድ አለብኝ።
ቤትዬ፣ አንድ ልነግርሽ የምፈልገው ነገር አለ።
ምንድን ነው?
ያው እንደምታውቂው እኔና አንቺ በጓደኝነትም በፍቅርም ብዙ ጊዜ አብረን ቆይተናል።
የኔ ፍቅር፣ እስከ ዛሬ ስጠብቃት የነበረችው ቀን እኮ ናት። ወይኔ አምላኬ! እሺ እሺ፣ የኔ ፍቅር።
ምን ነው?
አገባሃለሁ። እሺ። እኔ ደግሞ
አባት ደስ ብሎኛል። የምሬን ነው የምላችሁ።
ምሩዬ፣ እንኳን አብሮ ደስ ያለን። በጣም የማመሰግነው ምሩዬ፣ አንቺም እጅ አለበት።
ምንድን ነው አይናፋር ልትሆን ነው እንዴ? በቃ ተባኑብሃል።
እኔ ምን ቤት ነኝ? ቆይ ለምንድን ነው የማለቅሰው? ወይኔ ጽናት፣ እያበድኩ ነው እንዴ? ምን እየሆንኩኝ ነው? ወይኔ እንዲህ ስሆን ብቻ የሆነ ሰው እንዳያይ ማቆም አለብኝ። ማልቀስ ማቆም አለብኝ። እኔ እኮ የዚህ ቤት ሰራተኛ ብቻ ነኝ። ፂ ፂ ፂ ተረጋጊ።
እንዴት ነሽ?
እንዴት አደርሽ?
ምን ሆነሽ ነው?
አለን ይመስገን።
ሳሎን እኮ ሁሉም ተሰባስበው አንቺን ነው የሚጠብቁት።
ምሩዬ እንኳን መጣሽ። በቃ እራት ሰርቻለሁ፣ አቅርቢ።
እሺ አቀራርባለሁ። በቃ አንቺ አረፍ በይ። ፂ ምን ሆና ነው? አይኗ ራሱ እኮ አባብጧል። ማን አስለቅሷት ነው? ያው የፈረደበት ኪራ ይሆናል። ምን ይሻላል? እች ምስኪን ልጅ እኮ ተሰቃየች። እሱም ለይቶለት ወይ መጥፎ ልጅ አልሆነ። ምን ይሻለዋል? ሰዎቹስ? ኪራ፣ እኔ እኮ ሶስታችሁም እንደምበሉ check ላደርግ ነበር አመጣጤ።
ምኑ ምን እንደሚሰራው?
ኪራ፣ ጽ የሰራችሁ ለሁለት ሰው ነው። ለአራት እናካፍለው ወይስ ሌላ ይሰራ? መክሰስ ነገር ብላችሁ አሰርታ ነበር፣ ግን መጀመሪያ ሁለት ሰው ስለነበራችሁ የሰራችሁ ለሁለት ሰው ነው። ተካፍለን እንብላ ወይስ ሌላ ይሰራ?
ተካፍላችሁ ብሉት።
አንተ አበላ?
እኔማ በላሁ ሊያስመልሰኝ።
በስመ አብ ኪራ፣ ምን ጀመርክ ደግሞ? ልጆቹ የት ሄዱ?
የትኞቹ ልጆች? ማለት የማ ልጆች?
ኪራ።
አቤት።
ደህና ነህ?
ነይ መሰለኝ። ምንድን ነው እየተካሄደ ያለው? የምን ጩኸት?
የምን ጩኸት? የት አለ ጩኸት? እንዲህ ላግባሽ ለምትላት ነው ሁላችንም ግራ ስታጋባን የነበረው።
ምን አልሽ?
ኪራ፣ እውነቱን ንገሪኝ ካልከኝ እኔ አንድም ቀን ፍቅራችሁን አይቼ አላውቅም ነበር። ለምንድን ነው ግን ፍቅራችሁን መደበቅ የፈለጋችሁት?
ምሩ፣ ያልገባሽ ነገር አለ።
እኔ ምንም የገባኝ ነገር የለም። ያልገባኝን መርጠ ሳይሆን ሙሉ እንድታስረዳኝ ነው የምፈልገው።
ምሩዬ፣ ባለፈው የተፈጠረው ምን መሰለሽ?
No no፣ ከቅድሙ አይደለም ከመጀመሪያው ነው እንድትነግረኝ የምፈልገው። ስታያት፣ ስትጠቅሳት፣ ስትሽኮረመም ያለውን።
ቤቲ ነች የምትሽኮረመመው?
እኔ ለምሳሌ ነው ያልኩ። እስኪ የፍቅር ታሪካችሁን ንገረኝ።
ከየቱ ጋር ልጀምርልሽ?
ከመጀመሪያው።
ለነገሩ መጀመሪያውን አውቀዋለሁ ብለሽ ነው?
እየቀለድክ ባልሆነ።
አሁን አይን የሚያየው ብዥ ያለ ነገር ነው። ጆሮዬ ውስጥ እንደ ተበላሸ sound system የሚያቃጭል ድምፅ ነው የሚሰማኝ።
ይሄ ሁሉ የፍቅር ታሪክ ላለመናገር ነው።
ወይኔ ኪራ፣ እንዲህ ሆኜ ልቅር።
በቃ ና ኪራ፣ ውስጥ ገብተህ ታርፋለህ። ና።
ወይኔ ጽናት፣ ነግሬሽ ነበር እኮ በአደባባይ ተዋረድኩ።
ተልከሰከስኩኝ። ወይኔ ጽናት፣ መጨረሻ እንዲሆነ ማለት ነው። ደደብ ነሽ ጽናት፣ ደደብ ነሽ። ቆይ ምን ጠብቀሽ ነበር? ወይኔ ጽናት፣ ወይኔ ጽናት።
ምን ኪራስ ምን ሆናችሁ ነው የፈዛችሁት? ሞቅ ሞቅ አታደርጉትም ነበር ቤቱን ከዚህ ጋር?
ለምን ማለት ምን ማለት ነው? ወይስ ኪራ ለእኔ ቀለበት ስላደረገልኝ ቅናት አንጨርጭሮች ነው?
ይኸውላችሁ በቃ ምንም የሚያጨቃጭቅ ነገር የለም። አሁንም ቢሆን ፋፋ ማድረግ እንችላለን። ጊዜው ገና ነው። ኪራ እኮ ቀድሞ ቢነግረኝ ከዚህ በላይ መዘጋጀት እንችል ነበር።
እሺ አሁን ምን እናድርግ?
ይኸውልሽ ምሩዬ፣ በቃ አንቺ ሄደሽ ለዚህ ቡና ምናምን እንድታቀራረብ ንገሪያት።
ጽ ትንሽ ስላመማት
እውነትሽን ነው። ለነገሩ ቅናቱ በእንቅልፍ ራሱ ከወጣላት ጥሩ ነው። እበላለሁ ስትል ተበላች አይደለ? ይኸውልሽ ወንድ ልጅ የሚያዘው ወጥ በመቀቀል ሳይሆን በጥበብ ነው። እሺ ይሄን ደግሞ ዛሬ እኔ አስተምራታለሁኝ።
እንዴ መክሰስ እየሰራች አልነበር እንዴ? ከምን ያማማት?
እኔ እንጃ። ልጠራት kitchen ስገባ አየዋት። ራሷን አሟት ልትወድቅ ነበር። ከዛ መክሰስ አቅርቢላቸው ብላኝ ተኛች።
እሺ ቆይ ኪራስ የት ነው?
እሱም ተኝቷል። እሱም እያመመው ስለነበር በተኛበት በግድ መክሰስ አብልቼው አሁን አካባቢ ነው የወጣሁት።
ኧረ እባክሽ እዚህ ለማብላት አልተመቸሽም ነበር? እኔ እስከማውቀው ድረስ መኝታ ቤት መተኛ እንጂ ምግብ መብያ አይመስለኝም።
ማለት እንደውም ስላበሎት ማመስገን ነበረብሽ።
ማለት ክፍሉ ድረስ ገብተሽ ስላበላሹ ላመስግንሽ?
ለማንኛውም ለተኛነውም ላለነውም ዛሬ ደስታችን ቀን ነው። እሺ
ቆይ ተኝቶ ምኑ ነው የደስታችን ቀን የሆነው? ዛሬ እንኳን ቢያንስ ህመሙን ታግሶ መቆም አይችልም?
እኔ የምለው ቆይ እንደምትመጪ ራሱ አያውቅም ነበር አይደል?
አዎ።
እና ቆይ ለጋብቻ የጠየቀሽ ጭራሽ ሳያስብበት ነው?
ምን ማለት ነው ደግሞ እሱ? ትዳር እኮ ሂሳብ አይደለም የሚታሰብበት።
አይ ቅድም ቤት ነኝ ወደ በኋላ እመጣለሁ ምናምን ብለሽ ስትሰክሹ ነው።
ቆይ ማለት የፈለግከውን ነገር ለምን በቀጥታ አትናገርም? ቀለበት ልታጋዛኝ ስትዞር ጭንቅላትህን ጥለው ነው እንደ የመጣው?
ይኸውልሽ በልኳ የሆነ ቀለበት ነው የገዛሁላት።
ኪራ ታዲያ ያለ ቀለበት ነው እንዴ እንድታገቢ የጠየቀሽ?
ይኸውላችሁ እዚህ ቤት ጠላቴ ማን እንደሆነ በደንብ አድርጌ ያውቃለሁ። እሺ እኔና ኪራን ለመለየት መቼም እንዳታስቡ። ይገባችኋል?
እንዴ የት ልትሄጂ ነው?
እየሄድኩ ነው።
መሽቷል። አረፍ በይና ነገ ትሄጃለሽ።
ናይ ምን እየተካሄደ ነው ያለው?
ይኸውልሽ እኔ ምንም የማውቀው ነገር የለም። የእኔ ስራ ማድመቅ። ሲስቁ ትስቂያለሽ፣ ሲያዝኑም በቃ አብረሽ ታዝኛለሽ።
እንዴት ነው የማይመለከት? ጓደኞቹ አይደሉም እንዴ?
እሺ ጽናት ቁጥር 2 ባይሆን ነው ይኸውልሽ፣ ተነሽ የሆነ መክሰስ ምናምን ነገር ፈላልጊልኝ። ቅድም እዛ ቀለበት ለመግዛት ስንዞር የለን የደከመኝ።
የቅድሙንማ እኔና ኪራ በላ ነው እኮ። ባይሆን አሁን ምን ልስራልህ?
እንዴ አበላሁት ነው በላሁት ነው ያልሽው?
እና እሱ ሲበላ እኔ ልመለከት ነው እንዴ ክፍሉ ድረስ ይዤ የሄድኩት?
በቃ ይኸውልሽ ምርዬ፣ አሁን ግቢና የሆነ ነገር የፈጠነ መታ መታ አድርጊልኝ በእናትሽ።
እሺ።
ስማ ምን እንዳደረጋችሁ በደንብ ገብቶኛል። እሺ አንተ ምንም እንደማታውቀው ነው ይዘኸኝ ወጣ። ጽናት ደግሞ ምግቤ ላይ መድኃኒት አድርጋ አስተኛችኝ አይደል?
በለው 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 ጭንቅላት እንዴት አወቅሽብኝ እባክሽ። አንቺ ግን ያምሻል እንዴ? ስለምን መድኃኒት ነው የምታወሪው? ነው ወይስ መንገድ ላይ ስትመጪ ፋርማሲ ላይ የሚጠመጠመው እባብ የሆነ ሹክ አለሽ?
ይኸውልህ አይደለም ለሶስት ለምን ለ10,000ም አትሆኑም?
10,000 ሰው እርግጠኛ ነሽ?
ኪራ ኪራ ኪራ፣
ምንድን ነው
እንዴ? ምንድን ነው የምተኛው?
ሆነሻል? አስደነገጥሽኝ እኮ።
ለነገሩ እንደኔ ቀለበት ገዝቶ የሰው መሳቂያ ከመሆን ይሻላል።
እ? የምን ቀለበት ገዝተሽ ነው?
አዎ ገዛው። ምን ነው ችግር አለው?
በብርሃን ፍጥነት ሄደሽ ገዛሽ? እኔ እኮ አላምንሽም።
ምን ያስገለፍጣል? አሁን ናውጣና ቀለበቱን አድርግልኝ።
ኧረ ቅድም ቤት ሲያጸዳልሽ የነበረው ልጅ አድርግልሻ። እኔ ምን አገባኝ?
ማለት የምን ልጅ?
ይኸውልሽ ቤቲ፣ ሁሉንም ነገር ዝም ስል ጅል እንዳልመስልሽ። ቅድም ለምንድን ነው ቤት ነኝ ብለሽ ዋሸሽ?
እና ቀለበት ልታደርግልኝ አልነበር እንደ ኪራ?
አይደለም ዛሬ መቼም አላደርግልሽም።
የኔ የምለው ሰው በዚህ ልክ ካላመነኝ ሌላ ሰው ባያምነኝ መቼም አልፈርድም።
እኔ ስለ እሱ አይመለከተኝም።
ለምን ግን? ቅድም እኮ አጎቴ ከላከው ሰው ጋር እያወራው ነበር። በእኔ ቤት አንተን surprise ለማድረግ ደፋ ቀና እያልኩኝ ነበር። አንተ ግን ድካሜን ሁላ መና ነው ያስቀረኸው። በጣም አቅመ ቢስነት ነው የተሰማኝ።
ይኸውልሽ ቆይ ቤቲ፣
በቃ ደህና ደር።
ቤቲ፣ በዚህ ሰዓት የት ልትሄጂ ነው?
ማለት ምን እንዳለው ሰጋ። በቃ ኪራ ተወኝ።
ቤታ፣
በጣም ነው የምታሳዝነው። በጣም ይህን ካንተ አልጠብቅም ነበር። ዝም በይ። እንኳን ደስ ያለሽ።
ቤቲ፣
ምን ልትለኝ ነው? ቆይ አንተን ስለወደድኩ እስከ መቼ ነው የምቀጣው?
ኧረ ቤቲ ተረጋጊ እንዴ።
አንቺ ዝም በይ። ሲጀመር ስለ ፍቅር የማያውቅ ሰው ማንንም ስለ ፍቅር ሊመክር አይችልም።
ቤቲ፣ ይኸውልሽ በቃ አለመግባባት ነው አይደል የተፈጠረው። እኔ ይህን ያህል ያናድድሻል ብዬ አላሰብኩም ነበር።
በቃ ቤቲ አትጎዳም አይደለ? ሰው እኮ ነኝ። እስኪ ያው ይሄን ቀን እስከ መቼ ስጠብቀው እንደነበር ታውቃለህ?
ኪራ ይኸውልህ፣ በቃ እሷ ምንም ብታጠፋም እንደዚህ ማለት አልነበረም።
ኪራ አውቃለሁ፣ አያገባኝም። እኔ አንዲት ተራ የቤት ሰራተኛ ነኝ። ግን ቤቲ ለዚህ ፍቅር እኮ ብዙ ለፍታለች። ይሄ አይገባትም ነው የምትለው?
ጽናት ዝም በይ፣ አታስመስይ። በቃሽ። ከማናችሁም ምንም ነገር መስማት አልፈልግም። ሰላም ዳሩ።
አንተ ነገር እንዳትሆን።
አምላኬ ምንድን ነው ያደረግኩት? በእልህ ተጋርጄ የሰውን ህይወት አበላሸው፣ የሰውን ፍቅር አደፈረስኩ። ወይኔ ዛሬ ቤቲን እንደዚህ ያደረግኳት እኔ ነኝ። ምንም እሷ ክፉ ብትሆንብኝም እኔ ደግሞ የእሷን ፈለግ መከተል አልነበረብኝም። አንዳንዴ ሲጮሁ ጠንካራ የሚመስሉ ሰዎች ግን ውስጣቸው ባዶ ነው። ዛሬ ቤቲን ከልቧ ተሰብራ አየኋት። አይኗ ላይ የድካም፣ የመሸነፍ፣ የተስፋ መቁረጥ እንባ ይታይ ነበረ። በጣም ይከብዳል። ካሁን በኋላ ኪራን እርቀዋለሁ። የቆየ ፍቅርማ አላፈርስም።